Kids.
ልጆችዬ፣ ሙሴ የተወለደው በግብፅ ሀገር ሲሆን ፈርዖን እስራኤላውያንን በጣም ጨቁኖ በሚገዛበት ጊዜ ነበር። ልጆችዬ፣ እስራኤላውያን ወንድ ልጅ ከወለዱ ንጉሱ እንዲያጠፋቸው ስላዘዘ የሙሴ እናት ለብዙ ጊዜ ሙሴን ብትደብቀውም ግን አልቻለችም። ትንሹ ሙሴን እንዳይጎዳባት በጨርቅ ጠቅልላ በቅርጫት ውስጥ አድርጋ ወንዝ ዳር ጣለችው። ነገር ግን ልጆችዬ፣ የፈርዖን ልጅ ትንሽዬ ሕፃን ወንዙ ዳር ተጠቅልሎ ስታየው በጣም አዘነችለት። ወደ ቤቷም ወሰደችው። የሙሴ እህትም የሚሆነውን ከሩቅ እያየች ስለነበር ሙሴን የሚንከባከብ ሞግዚት ላምጣልሽ ብላ የሙሴን እናት አመጣችላት። ከዛም ሙሴ በፈርዖን ቤት እንደ ልዑል አደገ። ሙሴ በፈርዖን ቤት የሚፈልገውን ሁሉ እየተደረገለት አደገ። ልጆችዬ፣ ሙሴ በፈርዖን ቤት ሆኖ እስራኤላውያን ሲጨቆኑ ሲያይ አልቻለም። እስራኤላውያንን ለመርዳት ከፈርዖን ቤት ወጣ። ሙሴ እረኛ ሆኖ ሳለ አንድ ቀን ከሩቅ አንድ የቁጥቋጦ ዛፍ በእሳት ሲቃጠል፣ ነገር ግን ዛፉ ሳይቃጠል ሲያይ ወደ ዛፉ ተጠጋ። ልጆችዬ፣ እግዚአብሔር ሙሴንን አናገረው። አብሮት እንደሚሆን እስራኤላውያንን እንደሚያድናቸው ነገረው። ሙሴ እግዚአብሔር አብሮት መሆኑን ማረጋገጫ ጠየቀ። እግዚአብሔርም በእጅ ያለውን በትር ወደ መሬት ጣለው አለው። በትሯም ወደ እባብነት ተቀየረች። ሙሴም ባየው ነገር ተገረመ። እግዚአብሔርም አብሮት እንዳለም አረጋገጠ። ከዛም ልጆችዬ፣ እግዚአብሔር ለሙሴ ምን ማድረግ እንዳለበት፣ ፈርዖን ጋር ሄዶ ምን እንደሚል እግዚአብሔር ተናገረው። ልጆችዬ፣ ሙሴና አሮን ወደ ፈርዖን ጋር ገብተው እግዚአብሔር ሕዝቤን ልቀቅ ይላል ብለው ነገሩት። ፈርዖን ግን እምቢ አላቸው። እግዚአብሔር ግብፃውያንን በ10 መቅሰፍቶች መታቸው። ውሃቸውን ወደ ደም ቀየረ። ትልልቅ እንቁራሪቶች በቤተ መንግስት ውስጥ እዚህ እዛ ሲዘሉ ፈርዖን ሙሴን እለቃለሁ እለቃለሁ መቅሰፍቱን አንሳልኝ ይላል። መቅሰፍቱ ሲነሳ አሁንም አልለቅም ይላል። እግዚአብሔር በከባድ 10 መቅሰፍቶች ከቀጣው በኋላ በ10ኛው እለቃለሁ አለ ፈርዖን። እስራኤላውያን በደስታ እየዘመሩ መጓዝ ጀመሩ። ነገር ግን ልጆችዬ፣ ከኋላ የፈርዖን ሰራዊት እየተከተላቸው ነበር። እስራኤላውያን በባህሩ ፊት ቆመው ከኋላቸው የፈርዖን ሰራዊት ሲመጣባቸው በጣም ፈሩ። ነገር ግን ልጆችዬ፣ የፈርዖን ሰራዊት እንዳይደርሱባቸው እግዚአብሔር በደመና ከለላቸው። ከዛም ልጆችዬ፣ እግዚአብሔር ሙሴን በያዘው በትር ባህሩን እንዲመታው አዘዘ። ሙሴም ባህሩን ሲመታው ልጆችዬ፣ ባህሩ ለሁለት ተከፈለ። እስራኤላውያንም በጣም ደስ አላቸው፣ እየዘመሩ ባህሩን ተሻገሩ። ልጆችዬ፣ የፈርዖን ሰራዊት ደግሞ ከኋላ እየተከተሏቸው ነበር። ነገር ግን መሀል ላይ ሲደርሱ ባህሩ ወደ ነበረበት ተመለሰ። የፈርዖን ሰራዊት ከነሰረገላቸው በባህር ውስጥ ሰጥመው ቀሩ። እስራኤላውያን በጣም ደስ አላቸው፣ በደስታ ዘመሩ፣ እግዚአብሔርን አመሰገኑ። ልጆችዬ፣ እስራኤላውያን ከብዙ መንገድ በኋላ ራባቸው። ሙሴን ምግብ ብለው ጠየቁት። ሙሴም ወደ እግዚአብሔር ጸለየ። እግዚአብሔር ከሰማይ ምግብ መና አወረደላቸው። ውሃም ከአለት ውሃ አፍልቆ አጠጣቸው። እግዚአብሔር ለእስራኤላውያን አባታቸው ስለሆነ እግዚአብሔርን እንዲያመልኩና እንዲታዘዙ ትእዛዛትንም ለሙሴ ሰጠው። ትእዛዛቱ አስርቱ ትእዛዛት ይባላል። እግዚአብሔር ቤተ መቅደስም እንዲሰሩ አዘዛቸው። ለእግዚአብሔርም ቤተ መቅደስ ሰሩ። ልጆችዬ፣ አስርቱ ትእዛዛት ምን እንደሆኑ ታውቃላችሁ? ካወቃችሁ እስቲ በወረቀት በሚያምር መልኩ ጽፋችሁ ግድግዳችሁ ላይ ለጥፉ። እሺ ልጆችዬ፣ ዛሬ የምናየው ስለ አስርቱ ትእዛዛት ነው። እግዚአብሔር ለእስራኤላውያን የሰጣቸው ትእዛዝ፣ አሁንም እኛ ደግሞ ልንታዘዝ የሚገባን የእግዚአብሔር ትእዛዝ ነው። እሺ፣ አስርቱ ትእዛዛት እግዚአብሔር ጽፎ ለሙሴና ለእስራኤላውያን ሕዝብ ሰጠ። ትእዛዛቱ አንደኛ፣ ከእግዚአብሔር በቀር ሌላ አምላክ አታምልክ። ሁለተኛ፣ የእግዚአብሔርን ስም በከንቱ አትጥራ። ሶስተኛ፣ የሰንበት ቀንን አክብር። አራተኛ፣ አባትና እናትህን አክብር። አምስተኛ፣ አትግደል። ስድስተኛ፣ አታመንዝር። ሰባተኛ፣ አትስረቅ። ስምንተኛ፣ በባልንጀራ ላይ በሐሰት አትመስክር። ዘጠነኛ፣ የባልንጀራን የሆነውን ሁሉ አትመኝ። 10ኛ፣ ባልንጀራህን እንደ ራስህ ውደድ። ኢያሱና ሰላዮቹ። እግዚአብሔር ሙሴን የከነዓን ምድር ይሰልሉ ዘንድ ሰላዮችን እንዲልክ አዘዘው። የሚልካቸው ሰላዮችም ከእያንዳንዱ የእስራኤል ጎሳ የተወከሉ መሆን እንዳለባቸው ይነግረዋል። ስለዚህም ስለ ምድሪቱና በምድሩ ውስጥ ስላሉ ሰዎች አጥንተው እንዲመጡ 12 ሰላዮችን ተላኩ። ሙሴ በተጨማሪም የምድሪቱ ሰዎች ብርቱ ወይም ደካማ እንደሆኑ አይተው እንዲመጡ ነገራቸው። በከተሞች እንደሚኖሩ ወይም በድንኳን ውስጥ እንደሚኖሩ ማረጋገጥም ከሰላዮቹ ተልዕኮ አንደኛው ነበር። በተጨማሪም የምድሪቱ ፍሬ ምን እንደሚመስልና ደን እንዳላቸው ማወቅ እንደሚፈልግ ሙሴ ለሰላዮቹ ነገራቸው። ስለዚህ የምድሪቱን ፍሬ ይዘው እንዲመጡ አዘዛቸው። ሰዎቹም ወደ ምድሪቱ ሄደው ምድሪቱ እጅግ መልካም እንደሆነች አይተው መጡ። ያመጧቸውን ፍሬዎች እጅግ ትልቅ ከመሆናቸው የተነሳ በእንጨት አድርገው ሁለት ሰዎች ተሸክመው ነበር። ነገር ግን በምድሪቱ የነበሩ ነዋሪዎች ግዙፍ ከመሆናቸው የተነሳ አብዛኞቹ ሰላዮች በፍርሃት ተሞሉ። ምድሪቱንም ሲሰልሉ ለ40 ቀናት ቆዩ። ወደ ድንኳናቸውም ሲመለሱ ለሙሴ ይዘውላቸው ያመጡላቸውን የምድሪቱን ፍሬ አሳዩት። ከሰላዮቹ 10ሮቹ ስለ ነዋሪዎቹ ግዙፍነትና እንዴት አስፈሪዎች እንደሆኑ ማውራት ጀመሩ። እንዲሁም በግንቡ ስለተከበቡ ትልልቅ ከተሞችም አወሩ። ወደ ከተሞቻቸው ድርሽ ማለት አንችልም፣ ምክንያቱም በእነሱ ዓይን እኛ እንዳንበጣ ነን አሉ። ካሌብና ኢያሱ ግን እንሂድ፣ ምድሪቱን እንውረስ፣ እግዚአብሔር ከኛ ጋር ስለሆነ እናሸንፋቸዋለን አሉ። እስራኤላውያን እግዚአብሔር በዚያን ጊዜ እንዳሰበላቸው ከነዓንን ምድር ሳይወርሱ ቀሩ። ከዚያም የተነሳ እግዚአብሔር በምድረ በዳ ለ40 ዓመታት እንዲንከራተቱ በማድረግ ቀጣቸው። ከ12ቱ ሰላዮች ኢያሱና ካሌብ ብቻ ነበር ወደ ከነዓን ምድር የገቡት። የ12ቱ ሰላዮች ታሪክ የሚገኘው በብሉይ ኪዳን በዘኍልቍ መጽሐፍ በምዕራፍ 13 እና በምዕራፍ 14 ውስጥ ነው። ኢያሱ ኢያሪኮን የሚሰልሉ ሁለት ሰዎች ላከ። በረዓብ ቤትም ቆዩ። የኢያሪኮ ንጉስም ስለ ሁለቱ ሰላዮች ወሬ ደረሰው። ስለዚህም እነሱ ይዘው የሚመጡ ወታደሮችን ላከ። ረዓብም ሰላዮቹን በጣሪያ ላይ ደበቀቻቸው። እንዲሁም እንዲያመልጡ ከረዳቻቸው በኋላ ቀይ ጨርቅ በቤቷ መስኮት ላይ አንጠለጠለች። ሰላዮቹም በገመድ በግንቡ ላይ ተንጠልጥለው ከወረዱ በኋላ ወደ ኢያሱ ሄዱ። ለረዓብም እነሱ ከተማይቱን በሚያጠፏት ጊዜ እርሷንና ቤተሰቦቿን እንደሚያድኗት ቃል ገቡላት። እስራኤላውያን አሁን የመጡበት አገር ከነዓን ይባላል፣ ወይንም የተስፋዋ ምድር ተብላ ትጠራለች። ምክንያቱም እግዚአብሔር ለአባቶቻቸው ከረጅም ዓመት በፊት እንደሚያወርሳቸው ተስፋ ሰጥቷቸው ነበር። በኢያሪኮ አጠገብ ሰፈሩ። ኢያሪኮ በብዙ ረጃጅም ግንብና ትልልቅና ጠንካራ በሮች የነበራት ከተማ ነበረች። የኢያሪኮ ነዋሪዎች ስለ እስራኤላውያን ሰምተው ነበር። በዚያም ምክንያት እስራኤላውያንን እጅግ በጣም ፈሯቸው። እግዚአብሔርም ከተማይቱን የሚያወርሱበትን እቅድ አውጥቶ ሰጣቸው። ሕዝቡ ለ6 ቀናት አንድ ጊዜ ከተማይቱን እንዲዞሩ ከእነርሱም ጋር የነበሩ ካህናት ቀንደ መለከት ይነፉ ነበር። ማንም አንዳች አይናገርም ነበር። በሰባተኛው ቀን ግን እግዚአብሔር እንዳዘዛቸው ከተማይቱን 7 ጊዜ ዞሩ። ካህናቱም ቀንደ መለከታቸውን ነፉ። ሕዝቡም ታላቅ ጩኸት ጮሁ። የኢያሪኮ ግንብ ፈረሰ። እስራኤላውያን በቀላሉ ከተማዋን መያዝ ቻሉ። በረዓብ ቤት መስኮት ላይ ቀይ ሪባን ተንጠልጥሎ ነበር። እስራኤላውያን ለረዓብ እንደገቡላት ቃል ረዓብን ቤተሰቧን አዳኑ። ይህ የኢያሪኮ ግንብ መፍረስና ኢያሪኮ በእስራኤላውያን እጅ መውደቅ ታሪክ የሚገኘው በብሉይ ኪዳን መጽሐፍ ኢያሱ በምዕራፍ 5 ከ13 እስከ 15 እና በምዕራፍ 6 ነው። ሳምሶን። ልጆችዬ ሳምሶንን ታውቁታላችሁ? ልጆችዬ ሳምሶን በጣም ጠንካራ፣ ጸጉሩ ረጅም ነበረ። ልጆችዬ ሳምሶን ጸጋው ጸጉሩ ላይ እንደሆነ ታውቃላችሁ?
ሳምሶን በጣም ጠንካራ ስለሆነ አንበሳ በእጁ ይገነጣጥል ነበር። ፍልስጤማውያን ሳምሶንን ይፈሩት ነበር። ፍልስጤማውያን ደሊላ የምትባል ቆንጆ ሴት ሳምሶን ኃይሉ ምኑ ጋር እንድትጠይቅ ይልኳታል። ሳምሶን ደሊላን ሳያት በጣም ወደዳት። ደሊላም በሚያባብል ድምፅ ኃይሉ ምኑ ጋር እንደሆነ ስትጠይቀው በገመድ ከታሰርኩ ኃይሌን አጣለሁ አላት። ደሊላም እንቅልፍ ሲተኛ በገመድ አጥብቃ አሰረችውና ሳምሶን ፍልስጤሞች መጡብህ፣ ፍልስጤሞች መጡብህ ስትለው ሳምሶን በኃይል ብድግ አለና ገመዱን በጣጠሰው። ደሊላም ሳምሶንን እንዲነግራት በተደጋጋሚ ስትጠይቀው ኃይሉ ያለው ጸጉሩ ላይ እንደሆነ ነገራት። ደሊላም እንዲተኛ አድርጋ ጸጉሩን ላጨችው። ሳምሶንም ኃይሉን አጣ። ፍልስጤማዎች መጡብህ፣ ፍልስጤሞች መጡብህ አለችው። ሳምሶን ግን ኃይሉን አጥቶ ነበረ። አሰሩት፣ በጣም አሰቃዩት። ሳምሶንም ወደ እግዚአብሔር ጮኸ፣ ለመነ ኃይሉ እንዲመለስለት። እግዚአብሔርም አሰበው፣ ጸጉሮቹም ማደግ ጀመሩ። ሳምሶን ብዙ ፍልስጤማዎች ባሉበት ቤተ መንግስት አስረውት ነበር። ሳምሶንም ኃይሉ እንዲመለስለት ጸለየ። እግዚአብሔርም ኃይሉን መለሰለት። ሳምሶንም የቤቱን ምሰሶ አፈረሰው። ብዙ ፍልስጤማውያንም የነበሩት ሁሉ እዛው አለቁ። ጌዴዎን። የእስራኤላውያን ልጆች ከግብጽ ከወጡ በኋላ በምድረ ከነአን መኖር ጀመሩ። ከተወሰኑ ዓመታት በኋላ በዚያ ምድር የሚኖሩ ከነዓናውያን የሚያመልኳቸው ጣዖቶች ማምለክ ጀመሩ። በዚያ ምክንያት እግዚአብሔር ምድያማውያን ተጠቅሞ ቀጣቸው። እግዚአብሔር መልአኩን ጌዴዎን ተብሎ ወደሚጠራው ሰው ላከ። መልአኩም ጌዴዎንን እግዚአብሔር እስራኤላውያንን ከጠላቶቻቸው እጅ እንድታድናቸው መርጦሃል ብሎ ነገረው። ጌዴዎንም በሰማው ነገር እርግጠኛ ስላልነበር ይህ ነገር ከእግዚአብሔር እንደሆነ ማረጋገጥ ፈልጎ ምልክትን ወይም ታምራትን ጠየቀ። ጌዴዎን ከ32,000 ሰዎች ጋር ነበር ለውጊያ ዝግጅት ማድረግ የጀመረው። ሆኖም እግዚአብሔርን የፈራ ካለ ወደ ቤቱ እንዲመለስ እንዲያደርግ ጌዴዎንን አዘዘው። ስለዚህ የፈሩ ወደ ቤታቸው ሲመለሱ 22,000 ብቻ ቀሩ። አሁንም የተመለመለው ሰራዊት ብዛት ስለነበረው እግዚአብሔር እንዲቀንስ ፈለገ። ስለዚህም ሌላ የመቀነሻ መንገድ እግዚአብሔር አዘጋጀ። እርሱም ውሃ እንዲጠጡ ማድረግ ነበር። ከፊሎቹ በጉልበታቸው ተንበርክከው ጎንበስ ብለው ከወንዙ ውሃ ይጠጡ ነበር። የቀሩት ልክ እንደ ውሻ ውሃ እንደሚጠጣ ነበር። እነሱም ለጦርነቱ ሳይመለመሉ ወደ ቤታቸው ተመለሱ። የቀሩት በእጆቻቸው ውሃውን እየጠጡ ነበር። እነኚህ ለጦርነቱ ተመረጡ። ቁጥራቸውም 300 ነበር። ምንኛ ትንሽ ሰራዊት ነበር! እግዚአብሔር ይህንን ያደረገው እስራኤላውያን በራሳቸው ብርታት ድል እንዳደረጉ እንዳያስቡ ነበረ። ከዚያም በኋላ ጌዴዎንና ከእርሱ ጋር የነበሩት ትንሽ ሰራዊት በሸለቆ ውስጥ መሽጎ የነበረውን የምድያማውያን ሰራዊትን ከበበ። ከጌዴዎን ጋር የነበረው እያንዳንዱ ሰው በቀኝ እጁ ቀንደ መለከትና በግራ እጁ ደግሞ በማሰሮ ውስጥ የሚበራ ችቦ ይዞ ነበር። ጌዴዎን ምልክት ሲሰጣቸው እያንዳንዱ ሰው ቀንደ መለከቱን ነፉ፣ ችቦውንም አበሩ። ከዚያም የእግዚአብሔርና የጌዴዎን ሰይፍ ብለው ጮሁ። ምድያውያንም በብዙ ሰራዊት የተከበቡ እስኪመስላቸው ድረስ ግራ ተጋቡ፣ እርስ በርሳቸውም ተጨራረሱ። ጌዴዎንም 300 ሰዎች ባሉበት ሰራዊት ከምድያውያን ጋር ተዋግቶ ድል አደረገ። መሳፍንት ምድሪቱን በሚያስተዳድሩበት ወቅት በምድሪቱ ላይ ኃይለኛ ድርቅ ሰፍኖ ነበር። ከዚያም የተነሳ አቤሜሌክ የሚባል ሰው ሚስቱን ኑኃሚንና ሁለት ወንድ ልጆቹን ይዞ ወደ ሞዓብ ምድር ተሰደደ። በዚያን ጊዜ በሞዓብ ምድር እህል ነበር። አቤሜሌክም ሞተ። ኑኃሚን ከባሏ ሞት በኋላ ከሁለት ልጆቿ ጋር ቀረች። አንደኛው አርፋ የምትባል ሞዓቢት ሲያገባ፣ ሌላኛው ደግሞ ሩት የምትባል ሞዓቢትን አገባ። ከ10 ዓመት በኋላ የኑኃሚን ሁለቱ ልጆቿ ሞቱ። ኑኃሚንም ወደ ቤተልሔም ለመመለስ ወሰነች። ሁለቱ የልጆቿ ሚስቶችን ከእርሷ ጋር ለመመለስ ቢወስኑም እርሷ ግን በሞዓብ ምድር እንዲቀሩ ነገረቻቸው። ሩት ግን ከኑኃሚን ጋር ለመሄድ ቆርጣለች። ስለዚህም ሁለቱ ወደ ቤተልሔም ሄዱ። የኑኃሚን ጓደኞች ኑኃሚን ተመልሳ በመምጣቷ በጣም ተደሰቱ። እንደ እግዚአብሔር ሕግ በዚያን ዘመን አንድ ገበሬ ምርት ሲሰበስብ በመሬት ላይ የሚወድቀውን እህል አይሰበስብም ነበር። እዚያው ይተውና ድሆች ለቅመው ይጠቀሙበታል። እነዚህ አይነቱ በመሬት ላይ የወደቀ እህልን መሰብሰቢያ ቃርሚያ ተብሎ ይጠራል። ሩትም በቦኤዝ እርሻ ለመቃረም ሄደች። ቦኤዝ የኑኃሚንን ቤተሰብ ዘመድ ነበር። ሩትም በዚያን ቀን ከቦኤዝ እርሻ ለእርሷና ለኑኃሚን የሚበቃ ብዙ ቃረመች። ቦኤዝም እንዴት ጠንካራ በቃርሚያ ስራ ላይ እንደተሰማራች አየ። በእርሱ እርሻ ላይ እንድትቆይም ፈቀደላት። ከእርሱ ጋር እንድትበላም ጋበዛት። እንዲሁም ምንም ጉዳት እንደማይደርስባትና እንደሚጠብቃትም ነገራት። ቦኤዝ ሩትን ማግባት ፈለገ። ነገር ግን ከቦኤዝ ይልቅ ሩትን የማግባት መብት የነበረው ሌላ ሰው ነበር። ሁለቱም ሰዎች ተገናኙ። ሌላኛዋ ሰውም ሩትን ለማግባት እንደሚፈልግ አስረዳ። በወቅቱ እንደነበረው ልማድም ጫማውንም አውልቆ አራገፈና ውሳኔው ትክክለኛ ውሳኔ መሆኑን ገለጸ። ስለዚህም ቦኤዝ መሬቱን ገዝቶ ሩትን እንዲያገባ ነገረው። ቦኤዝና ሩት ኦቤድ የሚባል ልጅ ወለዱ። ኦቤድም ካደገ በኋላ እሰይ የሚባል ልጅ ወለደ። እሰይም ዳዊት የተባለ ልጅ ወለደ። የሩት የልጅ ልጅ የሆነው ዳዊትም የእስራኤል ንጉሥ ሆነ። ይህ የሩትና የኑኃሚን ታሪክ የሚገኘው በብሉይ ኪዳን በመጽሐፈ ሩት ከምዕራፍ 1 እስከ ምዕራፍ 4 ድረስ ነው። እግዚአብሔር ሳሙኤልን ለእስራኤል ንጉሥ እንዲሆን ከእሴይ ልጅ ቀባልኝ ብሎ አዘዋል። ልጆችዬ፣ የእሴይ ልጆች በጣም ግዙፍ እና ጠንካራ ናቸው። ሳሙኤልም እሴይን እግዚአብሔር አንዱ ልጅህን እንድቀባው አዞኛል አለው። እሴይም በጣም ጠንካራ ከሆኑ ልጆቹ ተራ በተራ እያቀረበ ነገር ግን እግዚአብሔር እነሱ አይደሉም አለው። እሴይም አንድ ልጅ እረኛ የሆነ ትንሽ ብላቴና እንዳለው ተናገረ። ልጆችዬ፣ እሴይ ግን ልጁ እረኛው ዳዊት ይቀባል ብሎ አላሰበም ነበር። ነገር ግን ልጆችዬ፣ እግዚአብሔር እንዲቀባው የፈለገው እረኛውን ዳዊትን ነበር። ሳሙኤል ዳዊትን ቀባው። ልጆችዬ፣ እስራኤላውያን ሁል ጊዜ ሰፈራቸው እየመጣ የሚያስፈራራቸው ጎልያድ የተባለ በጣም ግዙፍ አስፈሪ ሰው ነበር። እስራኤላውያን ጎልያድን በጣም ይፈሩት ነበር። ነገር ግን ዳዊት እረኛ ሆኖ አንበሳና ድብ በጎቹን ሊወስድ ሲመጣ አንበሳና ድቡን ገነጣጥሎ በጎቹን ያስጥል ነበር። እግዚአብሔር ከዳዊት ጋር ነበር። ልጆችዬ፣ ዳዊት ስለ ጎልያድ ሲሰማ እኔ ገጥመዋለሁ አለ። ለዳዊትም የጦር መሳሪያ ትጥቅ አደረጉለት። ዳዊት ግን ስላለመደ አልቻለም። የትጥቅ መሳሪያውን ትቶ ከወንዝ ዳር ጠጠር አዘጋጀ። ልጆችዬ፣ ዳዊት በጣም ትንሽ፣ ጎልያድ ደግሞ ግዙፍ ስለነበር ጎልያድ ዳዊትን ሲያየው በጣም ሳቀበት፣ አሾፈበት። ነገር ግን ዳዊት የእግዚአብሔር መንፈስ ከሱ ጋር ስለነበረ ጠጠሯን በወንጭፍ አድርጎ አሽከርክሮ ለቀቀው። ጠጠሯም የጎልያድን ግንባር መታች። ጎልያድም ወደቀ። ዳዊት አሸነፈ። የእስራኤልም ሕዝብ በጣም ደስ አላቸው። ልጆችዬ፣ ዳዊት መዝሙር መዘመር በጣም ይወዳል። በገና መደርደር ይወዳል። ሳኦል ሲጨነቅም ይዘምርለት ነበር። ንጉሥ ዳዊት ከሞተ በኋላ ልጁ ሰለሞን በእርሱ ቦታ የእስራኤል ንጉሥ ሆነ። እግዚአብሔር በአንድ ሌሊት በሕልም እንድሰጥህ የምትፈልገው ነገርን ለምነኝ አለው። ሰለሞንም ሀብት፣ ረጅም ዕድሜ፣ በጠላቶች ላይ ድል እንደሚሰጠው መለመን ይችል ነበር። ነገር ግን እግዚአብሔርን እንዲህ ሲል ለመነው። ሕዝብን የማስተዳድርበትና ክፉና መልካሙን መለየት የምችልበትን አስተዋይ ልቦና ስጠኝ ብሎ ለመነው። እግዚአብሔር የለመነውንም ጥበብ ሰጠው። ሌሎቹንም ያልጠየቃቸውን ነገሮች ማለትም ሀብት፣ ረጅም ዕድሜ፣ በጠላቶች ላይ ድልን ጨምሮ ሰጠው። ሰለሞን ስለ ዛፎች፣ ስለ እጽዋት፣ ስለ አሳዎችና ስለ እንስሳት መናገር ይችል ነበር። ሌሎች ሰዎች የማይረዷቸውን ነገሮች እርሱ ይረዳ ነበር። ስለዚህም ብዙ ሰዎች እርሱ ሲናገር ለመስማት ከተለያዩ ሀገሮች ወደ ኢየሩሳሌም ይመጣሉ። አንድ ጊዜ የሳባ ንግስት እርሱንም ለመስማት መጣች። እግዚአብሔር ሰለሞን እግዚአብሔር የሚመለክበትን ውብ ቤተ መቅደስ እንዲገነባ ፈቀደለት። የሰለሞን ታሪክ በመጽሐፍ ቅዱስ በአንደኛ ነገሥት ምዕራፍ 3 ምዕራፍ 4 ውስጥ ይገኛል። ልጆችዬ፣ ለዛሬው የነበረን የመጽሐፍ ቅዱስ ትምህርት ይሄን ይመስላል። በሚቀጥለው ሳምንት ደግሞ በአዲስ ትምህርት እስክንገናኝ ድረስ መልካም ሳምንት።